بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله صلى الله عليه وآله وسلم. الشيخ صالح الفوزان عقيدة التوحيد ጀምረን 29 ክፍሎችን አሳልፈናል። ዛሬ 30ኛው ክፍል ላይ ነን። አልባቡ ራቢዕ አራተኛው ባብ ደግሞ ምንድነው? አቅዋል ወአፍዓል ንግግሮችና ስራዎች ቱናፊ ተውሂዳ ተውሂድን የምትጻረር አው ቱንቂሱሁ ወይ ደግሞ የምታጎለው። በዚህ ርዕስ ስር ሼኹ 11 ክፍሎችን አስፍረዋል። እነዚህ ነገሮች በአጠቃላይ ተውሂድን የሚያፈርሱ ወይም ደግሞ የሚያጎሉ ነገሮች ናቸው። ዛሬ የመጀመሪያውን ፈስል እንመለከታለን። የመጀመሪያው ፈስል ምንድነው? አልፈስል አወል ኢዲዓኡ ዒልሚ ልገይቢ ፊ ቂራአት الكف والفنجان وغيرهما። ادعاء علم الغيب የሩቅ ሚስጥርን መሞገት ነው፣ አውቃለሁኝ ብሎ ማለት ነው። في قراءة الكف መዳፍን በማንበብ والفنجان ወይ ደግሞ ስኒን በማንበብ وغيرهما ከነሱ ውጭ ሌሎች ነገሮችንም በመጠቀም እንደዚሁ የሩቅ ሚስጥርን አውቃለሁ ብሎ መሞገት የመጀመሪያው ክፍል ነው። ይህ ነገር እንግዲህ ባለቤቱን ጠቅልሎ ከእስልምና የሚያስወጣ ጉዳይ ለመሆኑ አያጠራጥርም። ምክንያቱም አላህ Subhanahu Wa Ta'ala የተለየበት ጉዳይ ነው፣ የተለየበት እውቀት ነው። የሩቅ ሚስጥርን ማወቅ የአላህ ተባረከ ወተዓላ ብቻ ነው። የሩቅ ሚስጥሮችን አውቃለሁ ብሎ የሚል ሰው ሁክሙ ኩፍር ነው፣ ከእስልምና ይወጣል በዚህ ሙግቱ ማለት ነው። አልሙራድ ቢልገይብ እንግዲህ ገይብ ምን ማለት እንደሆነ ማወቅ በጣም አስፈላጊ ነውና ሊቀደምም ይገባዋልና ከሌሎች ነገሮች አስቀደሙት ሼኹ። አልሙራድ ቢልገይብ ገይብ በሚለው ነገር የተፈለገው ምንድነው? ማ ጋበ አን ናስ ከሰዎች ጋበ የራቀ ነው። ሚን አልኡሙር አልሙስተቅበለቲ መጪ የሆኑ ነገሮች፣ ወልማዲየቲ ያለፉ ነገሮችንም እንደዚሁ፣ ወማ ላ የረውነሁ የማይመለከቱትም የሆነ እነዚህ ነገሮች በአጠቃላይ ገይብ ውስጥ የሚካተቱ ናቸው። የሰው ልጅ እነዚህ ነገሮችን ሊያውቅ አይችልም። ያለፈን ነገር፣ እሱ ያልነበረበትን ነገር፣ ያልተመለከተውን፣ ያልሰማውን ነገር ሊያውቅ አይችልም። ስለሚመጣው ነገር በፍጹም ሊያውቅ አይችልም። በራሱም ላይ ሆነ በሌሎች ላይ የሚከሰተውን ነገር ሊያውቅ አይችልም። ይህንን ነገር አላህ Subhanahu Wa Ta'ala ወቀድ እኽተሰ አላህ ተባረከ ወተዓላ ተለይቷል፣ ቢዕልሚህ እሱን በማወቅ ማለት ነው። እነዚህ ነገሮችን በማወቅ አላህ ተባረከ ወተዓላ ብቸኛና የተለየ ነው። ቃለ ተዓላ ቁል በል ላ ያዕለሙ አያውቅም መን ፊ ሰማዋት ወልአርድ በሰማያትና በምድር ያለ አያውቅም። አልገይበ ገይብን አያውቅም ኢላ አላህ አላህ Subhanahu Wa Ta'ala ብቻ እንጂ ማንም አያውቅም። ፈላ ያዕለሙ ልገይብ ገይብን አያውቅም ኢላ አላህ አላህ Subhanahu Wa Ta'ala ብቻ እንጂ Subhanahu ወሕደህ ብቻውን ጥራት ይገባው። ወቀድ ዩጥሊዑ ሩሱለሁ በእርግጥ አላህ Subhanahu Wa Ta'ala ያሳውቃል መልእክተኞቹ ዐላ ማ ሻአ በሻው በፈለገው ነገር ላይ ሚን ገይቢሂ ከሩቅ ሚስጥሮቹ በሻው በፈለገው ነገር ላይ መልእክተኞቹን ያሳውቃል። ሊሕክመቲን ሲያሳውቃቸው ደግሞ ጥበብ ኑሮት ነው። ወመስለሐ መስለሐ ኑሮት ነው። ማሳወቁ ላይ ጥበብ አለ፣ እንደገና መስለሐ ጥቅም ኖሮት ነው እንጂ አላህ Subhanahu Wa Ta'ala ስለሻው ስለፈለገው ብቻ አይደለም። ቃለ ተዓላ ዓሊሙል ገይብ ብሏል ራሱን ሲገልጽ አላህ ተባረከ ወተዓላ ገይብን አዋቂ የሩቅ ሚስጥርን አዋቂ። ፈላ ዩዝሂሩ ዐላ ገይቢሂ አሐዳ ፈላ ዩዝሂሩ አያሳውቅም ዐላ ገይቢሂ በገይቡ ላይ አሐደን አንድንም አያሳውቅም፣ ለማንም አያሳውቅም አላህ ተባረከ ወተዓላ ኢላ መን ኢርተዳ ሚን ረሱል ከመልእክተኛ የወደደው ሲቀር ለነዚህሳ አላህ ተባረከ ወተዓላ ያሳውቃል ነው። አላህ ስብሓነሁ ወተዓላ የሩቅ ሚስጥሩን ለማንም ግልጽ እንደማያደርግ ከገለጸ በኋላ እስቲትና አድርጓል፣ ለይቶ አውጥቷል። ማንን? መልእክተኞቹን ማለት ነው። እነሱንሳ ያሳውቃቸዋል። አይ ላ ዩጥሊዑ አያሳውቅም ዐላ ሸይእን ሚነል ገይቢ ከገይብ በአንድም ነገር ላይ ማለት ነው። ኢላ መን እስጠፋሁ የመረጠው ሲቀር ሊሪሳለቲሂ ለመልእክቱ ፈዩዝሂሩሁ ዐላ ማ የሻእ በሻው በፈለገው ነገር ላይ ያሳውቀዋል። ሚነል ገይቢ ከሩቅ ሚስጥር ማለት ነው። ሊአነሁ ነገሩ ዩስተደሉ ዐላ ንቡወቲሂ በነቢይነቱ ላይ መረጃ ይሆናልና ነው። ምኑ ገይቡ ገይብን አላህ ስብሓነሁ ወተዓላ ሲያሳውቀው ለአንድ መልእክተኛ ማለት ነው። ይህ መልእክተኛ ደግሞ ይህንን ገይብ ለሰዎች ግልጽ ያደርጋል። በዚህ ጊዜ ሰዎች ይህንን ገይብ መሰረት ያደርጉታል ወደ ቀጥተኛ መንገድ ለመግባት ማለት ነው። ሰበብ ይሆናል፣ ተአምር ነውና። ቢልሙዕጂዛት በሙዕጂዛዎች በተአምራቶች እንግዲህ ለነብይነት መረጃ ይሆናልና አለቲ ያቺ ሚንሃ ከሷ ውስጥ ማለት ነው። ከምኗ? ከሙዕጂዛ ውስጥ አልኢኽባሩ ዐኒል ገይብ ስለ ገይብ መናገር አንዱ ነው። ነገ ምን ይከሰታል፣ ከነገ ወዲያ ምን ይከሰታል፣ ከዓመታት በፊት ምን ተከስቶ ነበረ፣ ይህንን ነገር በሚናገር ጊዜ ይህ ነገር መረጃ ይሆናል ወደ ቀጥተኛ መንገድ ለመግባት ማለት ነው። እዚህ ላይ አንድ ነገር እንገነዘባለን። የአላህ ስብሓነሁ ወተዓላ ሰዎች፣ የአላህ ተባረከ ወተዓላ አገልጋዮች ተአምራቶችን በሚያሳዩ ጊዜ ትልቁ ዓላማቸው እስላምና ሙስሊሞችን መርዳት ነው እንጂ የሸይጣን ተከታዮች እንደሚያደርጉት ከርስን መሙላት አይደለም፣ ወይም ደግሞ ራስን ከፍ ማድረግና የላቀ አድርጎ ማሳየት አይደለም። عن الغيب ስለ ገይብ الذي يطلعه الله عليه በሱ ላይ አላህ ስብሓነሁ ወተዓላ የሚያሳውቀው የሆነ وهذا ይህ يعم الرسول الملكي ይህ ደግሞ ረሱል ብለን ስንል አላህ ስብሓነሁ ወተዓላ መልእክተኞችን እንደሚያሳውቅ ተመልክተናል። እንግዲህ ከገይቡ ማለት ነው። መልእክተኞች ብለን ስንል ደግሞ የዑሙ ያጠቃልላል الرسول الملكي የመላኢካ ረሱልን ያጠቃልላል፣ ወልበሸሪ የሰው ልጅ የሆነውንም እንደዚሁ ያጠቃልላል። ሁለቱም መልእክተኞች ናቸውና ከዚህ ውጭ ግን ገይብን የሚያውቅ የለም፣ አላህ ስብሓነሁ ወተዓላ አላሳወቀውም እንላለን ነው። እነሱም አላህ ተባረከ ወተዓላ ያሳወቃቸውን ያህል እንጂ ከዛ በላይ አያውቁም። ወላ ዩጥሊዑ ገይረሁማ ከነሱ ውጭ አያሳውቅም ሌላን ሊደሊል ልሐስሪ ገዳቢ መረጃ በመኖሩ። ገዳቢ መረጃው ምንድን ነው? ኢላ መን እርተዳ ሚን ረሱል የሚለው ነው። አላህ ስብሓነሁ ወተዓላ በእነዚህ ላይ አሳጥሮታል። ማንንም እንደማያሳውቅ ግልጽ ካደረገ በኋላ መልእክተኞቹ እሱ የወደዳቸው መልእክተኞች ሲቀሩ ሌላውሳ ተከልክሏል። ይህንን ነገር ነው። ፈመን ኢደዓ የሞገተ ዒልመ ልገይብ የገይብን ዕልም ቢአይ ወሲለቲን በማንኛውም መዳረሻ ሚነል ወሳኢል ከመዳረሻዎች በማንኛውም መዳረሻ ዒልመ ልገይብን አውቃለሁኝ ብሎ ያለ ሰው ገይረ መስተትናሁ ላሁ ሚን ሩሱሊሂ አላህ ስብሓነሁ ወተዓላ ከለያቸው ከመልእክተኞቹ ውጭ ማለት ነው። ፈሁወ ካዚቡን ካፊር ነው። እሱ በሚናገረው ነገር ላይ ውሸታም ነው። ሑክሙ ደግሞ እንዲህ አይነቱ ሰው ካፊር ነው። ሰዋውን ኢደዓ ዛሊከ ይህንን ቢሞግትም ያው ነው፣ እኩል ነው። ዒልሙል ገይብን ቢሞግት ማለት ነው። ቢዋሲጠቲ ቂራአቲል ከፊ አው ልፊንጃን መዳፍን በማንበብ መንገድ ይሁን ወይም ደግሞ ስኒዎችን በማንበብ መንገድ ያው ነው። የሁሉ ሕክሙ አንድ አይነት ነው፣ እኩል ነው። الكهانة ወይ ደግሞ በጥንቆላ ሊሆን ይችላል፣ ወይ ሲሕር ወይ ተንጂም ወይ ደግሞ ሲሕር ድግምት ሊሆን ይችላል፣ ወይ ተንጂም ወይ ደግሞ ከዋክብትን መቁጠር። ይሄ ሁሉ መንገዱ ይለያይ እንጂ ሕክሙ አንድ አይነት ነው። غير ذلك ወይ ከዚህ ውጭ ማለት ነው። وهذا الذي يحصل ይህ ያ የሚገኘው የሚከሰተው እኮ من بعض المشعوذين والدجالين ከከፊል ሙሻዕዊዞችና ከደጃሎች የሚከሰተውና የሚታየው ነገር ሙሻዕዊዞችና ደጃሎች ያልተከሰተውን ነገር የተከሰተ አስመስለው የሚያቀርቡ በሰው አእምሮና እይታ ላይ የተለያዩ ነገሮችን የሚፈጥሩ አጭበርባሪዎች ናቸው። والدجال من الإخبار ከመናገር عن مكان الأشياء المفقودة أشياء المفقودة የጠፉ ነገሮች መካናቸውን ስፍራቸውን መናገር ይመስል ሙሻዕዊዞች ደጃሎች ይህንን ይናገራሉ። والأشياء الغائبة ሩቅ የሆኑ ነገሮችንም እንደዚሁ ቦታዎችን መናገራቸው እኮ ይህ ሁሉ ክስተት وعن أسباب بعض الأمراض የከፊል በሽታዎችን ምክንያትም እንደዚሁ መናገራቸው ተጨባጭ የሆኑ ምክንያቶችን መናገር የተከለከለ አይደለም፣ እንደውም ጠቃሚ ሊሆን ይችላል። ለምሳሌ የሳምባ በሽታ መንስኤው እንዲህ እንዲህ ሊሆን ይችላል ይባላል። ተጨባጭ የሆነ ምክንያት ይጠቀሳል። እንዲህ አይነቱ አይደለም የተፈለገበት። የተፈለገበት ምንድነው? እዚሁ ግልጽ ይሆናል። ፈየቁሉነ ይላሉ ፉላኑን ዓሚለ ለከ ከዛ ወከዛ፣ እገሌ በአንተ ላይ እንዲህ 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 ያደረገብህ፣ ተጨባጭ አይደለም፣ የሚታይ ነገር አይደለም፣ ማረጋገጫ የለውም። ብቻ እንደውም ሰዎችን ከሰዎች የሚያናክስ ነገር ነው። እንዲህ አይነት ነገሮችን ልንጠነቀቅ ይገባናል። አንዳንድ ጊዜ የሩቅ ቦታዎች ላይ የሚነገረውን ነገር በሙሉ የሚቀበሉ ሰዎች አሉ። ይሄ ጤናማ አካሄድ አይደለም። እገሊት ሲሕር ሰራችብሽ፣ እገሌ ሰራብሽ የመሳሰሉ ነገሮች፣ እንደዚህ አይነት ነገሮችን ከመቀበል መጠንቀቅ አለብን። እውነት ነው ወይስ አይደለም የሚለውን ነገር እንደዚሁ በቀላሉ የምናረጋግጠው ነገር አይደለምና። وعن أسباب بعض الأمراض فيقولون ይላሉ فلان عمل لك كذا وكذا فمرضت بسببه በሱ ሰበብ በሱ ምክንያት ታመምክ ብለው ይላሉ። وإنما هذا ይህ እኮ የሚከሰተው لاستخدام الجن والشياطين ነው። ጅኒዎችንና ሸይጣኖችን ኸዳሚዎች ወይም አገልጋዮች በማድረጋቸው ነው። ሸይጣኖች ጅኒዎች ያገለግሏቸዋል፣ ግን በዜሮ ወይም በባዶ አይደለም የሚያገለግሏቸው። እነዚህ ትልቅ መስዋዕትነት ይከፍላሉ፣ ይክዳሉ፣ በእነሱ ያምናሉ። በአላህ ስብሓነሁ ወተዓላ ይክዱና በእነሱ ያምናሉ፣ ኩፍር ውስጥ ይገቡላቸዋል። በዚህ ጊዜ እነሱ ሸይጣኖቹና ጅኒዎቹ በምላሽ ያገለግላሉ ለእነዚህ ማለት ነው። وعن أسباب بعض الأمراض ويقولون فلان عمل لك كذا وكذا فمرضت بسببه وإنما هذا لاستخدام الجن والشياطين ويظهرون للناس ለሰዎች ግልጽ ያደርጋሉ أن هذا ይህ يحصل لهم ለእነሱ እኮ ይገኝላቸዋል عن طريق عمل هذه الأشياء እነዚህን ነገሮች በመስራት በዚህ መንገድ ነው የሚታወቀው ብለው ይላሉ። ለምሳሌ በስኒው ስኒውን በማንበብ ቡናው ከተጠጣ በኋላ ማለት ነው። በተጨማሪም ደግሞ መዳፍን በማንበብ እንደዚሁ በዚህ መንገድ ነው የምናውቀው ይላሉ። ነገሩ ግን እንደዚህ አይደለም፣ ሸይጣንና ጅኒዎች የሚነግሯቸው ነገር በመኖሩ እንጂ። ይህንን የሚያደርጉት ደግሞ من باب الخداع ነው። ኺዳዕ በማታለል መንገድ ነው። والتلبيس ተልቢስን በማድረግ በመሸፋፈን። قال شيخ الإسلام ابن تيمية ብለዋል። والكهان ጠንቋዮች كأن يكون لأحدهم ለአንዳቸው እኮ እንደው ሊሆን ነው القرين ቀሪን ሊሆን ነው ሊኖር ነው። من الشياطين ከሸይጣኖች ቀሪን ሊኖር ነው። እንግዲህ አብሮት የተቆራኘ አብሮት ያለ ነው። يخبره ይነግረዋል بكثير ብዙ من المغيبات ሩቅ የሆኑ ነገሮች ማለት ነው። بما يسترقه من السمع እየሰረቀ ከሚሰማው እየሰረቀ እንደሚሰማ ነቢዩ ዓለይሂ ሰላቱ ወሰላም ተናግረዋል። ሸይጣኖች ወይም ጅኒዎች ተደራርበው ከሰማይ ኸበሮችን ሰርቀው ይሰማሉ። ከዛ በጅኒዎች ላይ አፍወን በጠንቋዮቹ ላይ ይጥሉታል። ጠንቋዮቹ ደግሞ በዚች በአንዲት እውነት ላይ 99 ውሸቶችን ጨምረው ያወራሉ፣ ወይም በርካታ ውሸቶችን ጨምረው ያወራሉ ለማለት ያህል ነው።
إلى أن قال እስካለ ድረስ وكانوا ነበሩ يخلطون الصدق بالكذب እውነቱን በውሸት ይቀላቀሉ ነበር። إلى أن قال እስካለ ድረስ ومن هؤلاء ከነዚህ ውስጥ ከጠንቋዮቹ ውስጥ ማለት ነው من يأتيه الشيطان ሸይጣን ወደሱ የሚመጣው አለ بأطعمة وفواكه وحلوى ምግብን ይዞ فواكه ፍራፍሬዎችን ይዞ እንደዚሁም حلوى ጣፋጭ ነገሮችን ይዞ ወደሱ የሚመጣለት አለ። غير ذلك ከዚህ ውጭም እንደዚሁ مما لا يكون የማይሆን في ذلك الموضع እዛ ስፍራ ላይ ሊኖር የማይችልን ነገር ይዞ ይመጣል ሸይጣኑ ማለት ነው። ወደዚህ አካል ወደ አገልጋዩ፣ አገልጋዩ ስለሆነ ነው የሚያገለግለው፣ ዝም ብሎ አይደለም። ومنهم ከነሱ ውስጥ ደግሞ من يطير به الجني ጅኒው ይዞት የሚበር አለ إلى مكة ወደ መካ وبيت المقدس ወይ ወደ ቤተል መቅዲስ أو غيرهما ወይ ደግሞ ወደ ሌላ ስፍራ ማለት ነው። እንግዲህ እነዚህ ነገሮች ወደ ምን ያመላክታሉ? ተአምራቶች ብቻቸውን የሰዎችን መልካምነት አይጠቁሙም። ተአምራቶች በመልካም ሰዎችም ሊሰሩ ይችላሉ፣ በመጥፎ ሰዎችም ሊሰሩ ይችላሉ። خوارق العادة ከልማድ የወጡ ልማድን የቀደዱ ነገሮች በመልካም ሰዎች እንደሚሰሩት ሁሉ ሸይጣን በሆኑ ሰዎችም ይሰራሉ። ለዚህ በርካታ መረጃዎች አሉ። ነገር ግን አንድ ትልቅ የሆነ መረጃ መጥቀሱ በቂ ይሆናል። እሱም የደጃል ነገር ነው። ደጃል እንደሚታወቀው ነብዩ ዓለይሂ ሰላቱ ወሰላም እንዳሉት ጀነት የሚመስልን ነገር ያሳያል፣ ጀሀነም የሚመስልን ነገር እንደዚሁ ያሳያል። ሰውን ከሁለት ሰንጥቆት ከፍሎት እንደነበር ይመልሰዋል። ይሄ ሁሉ እንደሚታወቀው ከልማድ የወጣ ልማድን የቀደደ ትልቅ ነገር ነው። ነገር ግን ይሄ ሁሉ ምልክት ደጃልን ከደጃልነቱ የሚያወጣው አይደለም። ምንም ተአምር ብንመለከት ልንደነግጥ አይገባንም፣ ልንታለል አይገባንም። ምክንያቱም ተአምራቶችን ሸይጣኖችም ይሰሩታል፣ የአላህ Subhanahu Wa Ta'ala ወልዮች እንደሚሰሩት ሁሉ ማለት ነው። ግን የተለያዩ መለያዎች ይኖሩናል። የአላህ Subhanahu Wa Ta'ala ወልዮች ተአምራቶችን የሚሰሩት እስላምና ሙስሊምን ለመርዳት ሲሆን እነዛኞቹ ኩፍርንና የመሳሰሉ ነገሮችን ለመርዳት ነው። የአላህ Subhanahu Wa Ta'ala ወልዮች ተአምራቶችን ሲሰሩ በተቻለ አቅም መደበቅን ይፈልጋሉ፣ መደበቅን ይፈልጋሉ። በእርግጥ ሰዎች ወደ እስላም እንዲገቡ ከተፈለገ ግልጽ ያደርጉታል። ነገር ግን አንዳንድ አስፈላጊ ሆኖ በሚሰሩ ጊዜ በተቻለ አቅም ሊደብቁት ይሞክራሉ። እነዛኞቹ ግልጽ ያደርጉታል። ምክንያቱም ሆዳቸውን መሙላትና ራሳቸውን ከፍ ማድረግ ነውና የሚፈልጉበት። እነዚህኞቹ የአላህ Subhanahu Wa Ta'ala ወልዮች የሚረዱት በአላህ ሲሆን እነዛኞቹ በሸይጣን ነው የሚረዱት። ስለዚህ ማንም ተአምር ቢሰራ በቁርአንና በሱና ላይ ቀጥ እስካላለ ድረስ ይህ ሰው መልካም ነው ብለን አናስብም፣ የሸይጣን ወልይ ነው ብለን እናስባለን እንጂ። ወቀድ የኩኑ ኢኽባሩሁም ወቀድ የኩኑ አንዳንዴ ይሆናል ኢኽባሩሁም መናገራቸው عن ذلك ስለዚህ መናገራቸው عن طريق التنجيم ከዋክብትን በመቁጠር መንገድ ይሆናል። وهو እሱ الاستدلال بالأحوال الفلكية الاستدلال እንግዲህ መመርኮዝ ነው። بالأحوال الفلكية በፈለኮች አሕዋል ሁኔታ በከዋክብት በመሳሰሉት ነገሮች በሁኔታዎቻቸው መመርኮዝ ነው። على الحوادث الأرضية በመሬት ክስተቶች ላይ ማለት ነው። ፈለኮች ላይ ከዋክብቶች ላይ የመሳሰሉ ነገሮች ላይ አንዳንድ ነገሮች በሚከሰቱ ጊዜ እነዚህ ነገሮች አመላካቾች ናቸው ይላሉ። በምድር ላይ ለሚከሰቱ አንዳንድ ነገሮች ረሃብ ሊሆን ይችላል፣ ጥጋብ ሊሆን ይችላል፣ የመንግስት መለወጥ ሊሆን ይችላል፣ የልጅ መወለድ የመሳሰሉ ነገሮች ማለት ነው። እንዲህ እንዲህ አይነት ሰው ይወለዳል፣ እንዲህ እንዲህ አይነት ሰው ይሞታል የመሳሰሉ ነገር። كأوقات هبوب الرياح كأوقات هبوب الرياح የንፋስ መንፈሻ هبوب ወቅቶችን መናገርን ይመስል፣ ومجيء المطر የዝናብ መምጣትን፣ وتغير الأسعار የዋጋ መለዋወጥን ይመስል፣ وغير ذلك ከዚህ ውጭም እንደዚሁ من الأمور ከነገሮች التي ያቺ يزعمون የሚሉ የሆኑ أنها تدرك እሷ እኮ ትገኛለች معرفتها እውቀቷ بسير الكواكب በከዋክብት አካሄድ في مجاريها በመሄጃዋ واجتماعها በመሰብሰቧም፣ وافتراقها በመለያየቷም ማለት ነው። እንደዚህ እንደዚህ አይነት ከዋክብቶች በተሰበሰቡ ጊዜ እንዲህ እንዲህ አይነት ነገር በእንዲህ እንዲህ አይነት አካባቢ ይከሰታል። እንዲህ እንዲህ አይነት ከዋክብቶች በተበታተኑ በተለያዩ ጊዜ ደግሞ እንዲህ እንዲህ አይነት ነገር ይከሰታል በእንዲህ እንዲህ አይነት አካባቢ እያሉ መናገር ነው። እንግዲህ ይሄ ሁሉ ምንድነው? ادعاء علم الغيب ነው። የሩቅ ሚስጥርን መሞገት አውቃለሁኝ ብሎ ማለት ነው። ويقولون ይላሉ من تزوج بنجم كذا وكذا በዚህ ኮከብ ያገባ ከዋክብቶችን ይከፋፍሏቸዋል። ለምሳሌ እኛም ጋር እንዲህ አይነት ነገሮች አሉ በዚህ ዘመን ማለት ነው። የተለያዩ ጋዜጦችና መጽሔቶች ላይ እስከ ቅርብ ጊዜ ድረስ ነበር፣ አሁን መኖሩን አላውቅም እንጂ። ያም ምንድነው? ለምሳሌ ነሐሴ ላይ የተወለደ ኮከቡ ቪርጎ ነው፣ ቪርጎ ይባላል ኮከቡ። ክረምት ማን ነው መስከረም ላይ የተወለደ ደግሞ ወይም ካንሰር ነው ሊባል ይችላል፣ ወይ ደግሞ ስኮርፒዮን ይባላል፣ ወይ ደግሞ ሌላ። እነዚህ የከዋክብት ስሞች ናቸው ይላሉ። ታዲያ በዚህ በዚህ ጊዜ የተወለደ በዚህ ኮከብ ወቅት የተወለደ ሰው እጣ ፈንታው እንዲህ እንዲህ ይሆናል፣ እንዲህ እንዲህ ይሆናል ይላሉ። من تزوج ያገባ بنجم كذا وكذا እንዲህ እንዲህ በሚባለው ኮከብ حصل له كذا وكذا እንዲህ እንዲህ አይነት ነገር ይገኝለታል። ለምሳሌ በርካታ ልጆችን ያገኛል፣ ሀብታም ይሆናል፣ ወይ ደግሞ ተቃራኒው። ومن سافر የተሳፈረ ደግሞ بنجم كذا በእንዲህ በሚባለው ኮከብ حصل له كذا እንዲህ አይነት ነገር ይከሰትለታል፣ ይገኝለታል። ومن ولد የተወለደ ደግሞ بنجم كذا وكذا እንዲህ በሚባለው ኮከብ እንዲህ እንዲህ በሚባለው ኮከብ حصل له كذا እንዲህ እንዲህ አይነት ነገር ይገኝለታል። من السعود ከስዑድ ሊሆን ይችላል። ስዑድ መልካም ዕጣ፣ أو النحوس ወይ ደግሞ ክፉ ዕጣ كما يعلن ግልጽ እንደሚደረገው في بعض المجلات ከፊል ጋዜጣዎች ላይ الساقطة የወረዱ የወደቁ የሆኑ ጋዜጦች በትክክልም የወደቁ የወረዱ ተብለው ሊገለጹ ይገባቸዋል፣ ኩፍርን ተሸክመዋልና። من الخزعبلات ከኹዛዕበላት ማለት ነው። ኹዛዕበላት መሰረት የሌለው የማይረባ ወሬ ነው። حول البروج በከዋክብት መንገዶች ዙሪያ ማለት ነው። وما يجري فيها እሷ ውስጥ የሚከሰተውንም እንደዚሁ من الحظوظ ከእጣዎች። وقد يذهب አንዳንዴ ይሄዳል፣ በእርግጥ ይሄዳል። بعض الجهال ከፊል መሀይሞች وضعاف الإيمان ኢማናቸውም ደካማ የሆኑ ሰዎች إلى هؤلاء المنجمين ወደ እነዚህ ከዋክብት ቆጣሪዎች فيسألهم ይጠይቃቸዋል። عن مستقبل حياته ስለ መጪ ህይወቱ ይጠይቃቸዋል። መጪ ህይወቴ ምን ይመስላል ብሎ ይጠይቃል። ይሄ የቂሎች ቂል መሆን አለበት እንደዚህ አይነቱ ሰው። አስለን እኮ እነዚህ ሰዎች የሚናገሩት ነገር ትክክል ነው ቢባልም እንኳን ራሱ መሄዱ ባላስፈለገ ነበረ። ምክንያቱም የሚነግሩት እኮ ወደፊት የሚሆነውን ነገር ነው። ስለዚህ ትክክል ከሆነ የሚሆነውን ነገር መቀየር አይችልም እና አርፎ መቀመጥ ነበረበት። ግን የሚናገሩት ነገር ኩፍር ነው፣ እሱም መሄዱ ኩፍር ነው። من ادعى وقد يذهب بعض الجهال وضعاف الإيمان إلى هؤلاء المنجمين فيسألهم عن مستقبل حياته وما يجري عليه فيه በሱ ላይ የሚከሰተውን እንደዚሁ ማለት ነው። وعن زواجه ስለ ጋብቻው وغير ذلك ከዚህ ውጭም ሌሎች ነገሮችን ይጠይቁታል። ومن ادعى የሞገተ ሰው علم الغيب የሩቅ ሚስጥርን የሞገተ ሰው ማለት ነው። የሩቅ ሚስጥርን የሞገተ ሰው أو صدق ወይ ደግሞ ያመነ من يدعيه የሚሞግተውን አውቃለሁ ብሎ ያለውን ሰው ያመነና የተቀበለ ሰው فهو مشرك ካፊር ነውና፣ فهو مشرك ነው፣ አጋሪ ነው። ምክንያቱም ይህ ነገር አላህ سبحانه وتعالى የተለየበት እውቀት ነውና ማንም የሚያውቀው አይደለም። ቅድም የጠቀስነው ነገር ሲቀር እሱም ምንድነው? አላህ سبحانه وتعالى ከረሱሎቹ የሻውን የፈለገውን ያህል ያሳውቃል የሚለው ማለት ነው። لأنه يدعي እሱ ይሞግታልና مشاركة الله አላህ سبحانه وتعالى መጋራት فيما هو من خصائصه ልዩ በሆነው ነገሩ ላይ ማለት ነው። አውቃለሁ ብሎ ያለ እንደሆነ አላህ سبحانه وتعالى የተነጠለበትን ብቸኛ የሆነበትን እውቀት አውቃለሁኝ ብሎ እሱ ራሱን ከአላህ سبحانه وتعالى ጋር ተጋሪ እያደረገ ነው።
አንዱ ደግሞ ሌላኛውን ያውቃል ብሎ እየመሰከረለት ወይም እያመነበት ከሆነ ይህንን አካል ከአላህ ስብሓነሁ ወተዓላ ጋር ተጋሪ አድርጎ ይዞታልና ሁለቱም ሙሽሪኮች ወይም ካፊሮች ይሆናሉ ነው። والنجوم ከዋክብቶች مسخرة የተገሩ ናቸው፣ የተገሩ ናቸው። አላህ ተባረከ ወተዓላ ያዛቸዋል። አላህ ስብሓነሁ ወተዓላ ያዘዛቸውን ይፈጽማሉ። መክሉቃ የተፈጠሩ ናቸው። ليس لها ለሷ የላትም من الأمر شيء ከነገሩ አንድም ነገር የላትም። ነገሮችን ማስተናበር እና ሌሎች ነገሮችም የምትችል አይደለችም። ولا تدل አታመላክትም፣ على نحوس እድለ መናጢነት ላይ አታመላክትም። ولا سعود መልካም እድልም ላይ የሚያመላክቱ አይደሉም በጭራሽ ነው። ولا موت ወደ ሞትም የሚያመላክቱ አይደሉም። ولا حياة ወደ ህይወትም የሚያመላክቱ አይደሉም። وإنما هذا ይህ እኮ كله ሁሉ من أعمال الشياطين ከሸይጣኖች ስራ ነው። الذين እነዚያ يسترقون السمع በመስረቅ የሚሰሙ የሆኑ የሸይጣኖች ስራ እንጂ ሌላ አይደለም ነው። እንግዲህ ጠቅለል ባለመልኩ ስንመለከተው ሩቅ ሚስጥርን አውቃለሁኝ ብሎ ማለት ከእስልምና የሚያስወጣ ትልቁ ኩፍር ነው፣ ትልቁ ሽርክ ነው። በተጨማሪ ደግሞ እነ ፉላን ወይ ደግሞ ፉላን ወይ ደግሞ ወልይ ገሌ ሩቅ ሚስጥርን ያውቃል፣ ትናንት የተከሰተውን፣ ወደፊት የሚመጣውን፣ አሁን የተደበቀውን ያውቃል ብሎ የሚያምን ሰው ካለ እንዲህ አይነቱም በዚህ እምነቱ ኩፍር ውስጥ ገብቷል ነው። ያው እንዳሳለፍነው ደግሞ ለዚህ የተለያዩ መንገዶች አሏቸው። መንገዶቹ በሙሉ የተለያዩ ቢሆኑም እንኳን ሁክማቸው መጨረሻ ላይ ግን አንድ ነው። ሁሉም ኩፍርና ከእስልምና የሚያስወጣ ነው። ዛሬ በዚሁ አጠናቀናል። ወላሁ ተዓላ አዕለም። ወሰሊ ወሰሊም ዐላ ነቢይና ሙሐመድ።